እንደዚህ ከፍ ዝቅ አድርገው ስንት ነገር mood ሲይዙባት የነበሩት ሁሉ ዛሬ ላይ ገብተው ሀቡዬ 50,000 ብር በአንቺ ስም እናስገባለን፣ 70,000 ብር በአንቺ ስም እናስገባለን እያሉ ያሽቃብጣሉ። ላለው ሰው ይጨመርለታል፣ ለሌለው ሰው ደግሞ ቲጂን አሁን ቅጥቅጥ አድርገው እንዳትነሳ አድርገው ነው የጣሏት። ማሚ በቃ እቺ ዓለም ፍትሃዊ አይደለችም ማለት ነው። ቲጂ አንቺ አሁን ለምሳሌ ከራስሽ ላይ አውርደሻል። አንቺ ፍትሃዊ ሰው ነሽ። ቲጂን በዚያ መልኩ no ብለሻል። እንደዚህ አይነት ነገር ሲፈጠር መልሶ ደግሞ no አያገባኝም ቲጂን እምቢ ብያለሁ ብለሽ ነው የዘጋሽው አይደለም። ሌሎች ቲጂን mood ሲይዙባት የነበሩት ግን ዛሬ ላይ ከፍ ዝቅ እያሉ ነው ስንት ሚሊዮን ብር ለመክፈል።
ማርያም አንድ ነገር ልንገርሽ፣ የሚዲያ ሰው ነሽ።
ምን ይሉታል?
የተሰማሽን ስሜት መናገር ትችያለሽ። እኔ ላስቆምሽም ተይም ቀጥይም ልልሽ አልችልም። ግን ሰው ሁላ በራሱ ጭንቅላት በራሱ አስተሳሰብ ልክ ነው። ገባሽ? እኔ ያኔ ለቲጂ ብር አናሰባስብም አነሰጥም ስል ያልኩበት ምክንያት በገዛ ቤቴ ህዝብ ተሰብስቦ ቁጭ ባለበት ያ ሁላ ህዝብ ፊት ሶስት መኪና አለኝ ቤት አለኝ አልሸጥም ስላለች ነው። ገባሽ? ያ የኔ ስሜት ነው።
ፍትሃዊነትሽንም ደግሞ አሳይተሽናል ትላንትና። ገባሽ አይደለም?
ስለዚህ ትላንትና እሷ ያንን ስትል አንረዳም ብዬ ስላልኩኝ at the same time ዛሬ ደግሞ ቤትም ንብረትም መኪናም ተንቀሳቃሽም ቋሚም ባንክ ውስጥም ብር ያለው ሰው ችግር ላይ ወደቀ፣ እንዲተፈጠረ የሆነ የሆነ ነገር በእርግጥ ኑ እርዱኝ ብሎ አልጠየቀንም። እሺ አንድ እንዳትረሽ የምፈልገው ነገር ኑ ብር ሰብስቡልኝ አላለም ልጁ። እንሰበስብለታለን።
ጓደኛው እኮ ተነሳች። ጓደኛው ጠበቃው ስላለች መናገር አይጠበቅበትም። ዘመድ በዘመድ
አዳምጪኝ፣ ይኸውልሽ አዳምጪኝ። የተሳሳተ information ይዘሽ እንድትሄጂ አልፈልግም። እኔ ይሄ ልጅ ቲጂ ስም ጠርታ እከሌ ከከሌ ብላ ኑ አግዙኝ ብላ ስማችንን ጠርታ ነው እርዱኝ ብላ ስም ተጣርታ ነው። በደንብ አዳምጪ ነጁ። ሚኪ ፊት አውራሪ ስም ጠርቶ ኑ እርዱኝ አግዙኝ አላለም። እናግዛሃለን ያለው የራሱ group ነው። በ group ነው የተጋገዙት። ገባሽ? የዛ የ group አባል ከሆንሽና ፍላጎት ካለሽ የሚፈልግ ሄዶ ይረዳዋል። Okay። ይሄ ልጅ ኑ እርዱኝ አላለም። ብንሰጥ ሊቀበሉ ይችላሉ።
እሺ እያሰባሰበችለት እኮ ነው ጓደኛ የኔ ፍቅር። እሱማ ሁለት መኪና ሁለት ቤት አለኝ ብሎ አውርቶ ማን ይሰማዋል?
ነገርኩሽ እኮ እናቴ፣ እንደ ሚዲያ ሰው መብትሽ ነው፣ የተሰማሽን ስሜት ተናገሪ። ግን ልዩነቱን ነው የምነግርሽ። እሱ ስጡኝ አላለም፣ ትዕግስት ስጡኝ ብላ ነው። እንደ እኔ ደግሞ ስጡኝም ብሎ ቢጠራ ለእሱ እኔ መስጠት ሀራም፣ ትዕግስትን አልረዳም ብዬ እኔም እኔን ያመኑም አንረዳም ብለው ትተዋል። ገባሽ? ስለዚህ ለእኔ ሀራም ነው። ይሄን ማነች ትዕግስትንና ፊት ሚኪ ፊት አውራሪ መሀል ያለውን ልዩነት እንድታቂ ነው። ሚኪ ስም ጠርቶ ኑ አግዙኝ ብሎ አልጠራንም ማናችንንም። እኔ አልሰማውም ሲጣራ ኑ አግዙኝ ቸግሮኛል ሲል አልሰማውኝም። ትዕግስት ብላናለች፣ እሱ አላለም። Anyways የኔም ፍቃድ አያስፈልግሽም። የሚዲያ ሰው ነሽ። የተሰማሽን ስሜት ሀሳብ ካለሽ፣ አስተያየት ካለሽ፣ ቅሬታ ካለሽ በተሰማሽ መልኩ በጨዋ ደንብ መናገር ትችያለሽ። እኔ ላስቆምሽም ተይም ልልሽ አልችልም። ገባሽ እናቴ? ከዛ ውጭ ግን ይሄ ልጅ ኑ እባካችሁ አግዙኝ ችግር ውስጥ ወድቄያለሁ ምናምን አላለም። እንደውም እኔ ሚኪን ያከበርኩት ልንገርሽ፣ የሆነ የወንድ ለዛ አየሁብክ ብዬ አከበርኩክ ብዬ የተናገርኩትኝ መኪናዬን ሸጬ እከፍላለሁ ነው ያለው። ሰማሽ ነጁ?
Okay፣ እኛም ይሄንን ነው የምንፈልገው። እኛም ይሄንን ነው። እኔ እኮ እዛ ጋር 70,000 ብር 50,000 ብር እየተዋጣለት ስለሆነ ስላየው
እኔ ነገርኩሽ እኔ ይኸውልሽ ልንገርሽ፣ እኔ ልጆች መጥተው የነገሩኝ እነ ጆከር ጠርተው ሲጠይቁት ያለውን በጆሮዬ እዛ ቦታው ላይ አልነበርኩም፣ live ላይ ስለነበርኩ መኪናዬን ሸጬ እከፍላለሁ ብሏል ነው ያሉን። በጣም ብዙ ልጆች ይህንን ልናከብር ነው እንጂ የሚገባው አንድ ንብረት ያለው ሰው ንብረቱን አስቀምጦ ከህዝብ ሰብስቦ እዳ ከፍላለሁ ካለ እሱን በግለሰብ ነው የምንቃወመው። ገባሽ? እንደ ግለሰብ
እኮ እኔም ያንን ብዬ
ወይ በደንብ አጣሪ አጣሪ በደንብ። እኔ ለዛ ነው ያቆምኩትኝ፣ መናገር ያቆምኩትኝ because መኪናዬን ሸጬ እከፍላለሁ ብሏል ለነ ጆከር በቃ። ስለዚህ ንብረቱን ሸጦ የሚከፍል ከሆነ ለምን ይሰደባል?
በጣም ጥሩ። እኛ ወንድማችን ነው። ማንም ሰው ማንም እንዲወድቅ አንፈልግም። እንደዛ ካለ በጣም ጥሩ። ግን እኔ ቲጂ በዛ መልኩ ተባራ እንዴት ይሰባሰብለታል ብዬ ነው እኔ ስሜታዊ የሆንኩት።
ማሪ ተናግሬያለሁ
ጉቺዬ፣ ሁላችሁ እንዴት ናችሁ እህቶች?
ማሪ እንዴት ነሽ? ቤቴ ተከፈተ። ለማንኛውም
Congratulation, congratulation። እንደ ቤታችን ነጁዬ ማርዬ፣ ቆይ ልንገርሽ፣ ጉቺ ግልጽ አድርጋልሻለች። መቼስ መስማት ስላልፈለግሽ በደንብ አላዳመጥሻትም እንጂ ቲጂ ችግሯ ምንድን ነው?
ተረዳው እኮ ተረዳው። እኔ በጣም የተሰማኝ ከጉቺ በላይ ያችኛይቱን የሚያቀርባት የለም። ምንም ሲፈጠር ምንም መታ የምታለቅሰው ጉቺ ላይ ነው። ገባሽ? ጉቺ ስለማትጨክንባት ጉቺ ለእኛም ባታወራ እርግጠኛ ነኝ ሌላው ሰው ከሚረዳት በላይ እኮ ለቲጂ የምታደርግላት ነገር ይኖራል። ገባሽ ጉቺ? እና ዛሬ ላይ ደግሞ ያቺ ቲጂ ስንት ግርዳህን ስታበላ ነበር። የህይወት ጣዕም ምን እንደሆነች ታውቃለች። ብዙ ውጣ ውረድ አይታለች። ከብዙ ነገር ከብዙ ስቃይና መከራ በኋላ ነው እዚያ የደረሰችው ምናምን። ዛሬ ላይ ያስመረቀችው ራሱ ምግብ ቤት ዛሬ ላይ ስራውን እየሰራ ነው፣ ግን የእሷ እንዳለ አይደለ ነው እየተወራ ያለው። እና ዛሬ መጥተው ደግሞ እንደዚህ እንደዚህ ይረዳ ሲሉ ተሰማኝ። ቤት እያለው
እዚህ ጋር ጉቺ ነግራሻለች። አዳምጪኝ አንዴ። ጉቺ
አሁን ተረዳው፣ አሁን ተረዳው። በጣም ነበር የተሰማኝ እኔ ይቅርታ።
የቲጂዬ ችግር ምንድን ነው? አልሸጥም ንብረቴን no way እንደዛ አይባልም።
ከራሷ ጋር እኮ አይደለችም ማሪ፣ ከራሷ ጋር እኮ አይደለችም። የዛኔ ቲጂ ከራሷ ጋር አልነበረችም። የሰው ራሱ comment ራሱ
Understand እናደርጋለን። ግን አሁን የጉቺን ወይ የሌላውን ሀሳብ ደግሞ ተቀበያ። አንቺ አሁን አዳምጪ። የቲጂ ችግር ምን ነበር በሰዓቱ? አልሸጥም ንብረቴን ነጁ፣ የራሴን ንብረት አልሸጥም፣ ያንቺን ንብረት ስጪኝ ነው ያልኩሽ። እሱ አያስኬድም። የሚኪ ደግሞ it's okay you guys፣ በቃ በሀሳብ አላችሁልኝ፣ አመሰግናለሁ። ንብረቴን ሽጬ ግን የሚሆነውን አደርጋለሁ። በዛ ላይ ደግሞ በማወቅም ባለማወቅም
No ንብረትህንም አትሸጥም እኛ እናግዝ ካለንም ካሉት አንጠላም እኛ። እሱ አፉን አውጥቶ እርዱኝ ካላለ ፈልጎ የሚረዳው ሰው ካለ no ወንድማችን መኪናን እንድትሸጥ አንፈልግም ብለውም የሚያግዙት ከሱ የተሻሉ ሰዎች ካሉ አያገባንም። ግን ትናንትና በዚያ መልኩ ቲጂን ቀጥቅጠው አባረው ግን ሚኪ እንድረዳኔ አልፈቅድም።
ነጁዬ እንዴት ናችሁ?
ውሽዬ የምትባለዋ ሴት በቃ ማሚዬ ላነካካሽ አልፈልግም። አንቺ ውጭ ማሪ፣ አመሰግናለሁ። ውሽዬ የምትባለዋን 46,000 ድርሃም ማለት የኢትዮጵያ 1.900 ሺህ ብር ማለት ነው። እርግጥ ለሰራ ሰው ይኖረዋል። ቋጣሪ ከሆንሽ አላማ ፕላን ካለሽ ይኖርሻል። ይህ ብር ግን በባለፈው አይደለም ወይ የኢትዮጵያ ሕዝብ ወይ ድረሱልኝ ወረቀቴን አሰሩልኝ ብላ ወረቀት የተሰራላት ማስታወቂያ እንኳ ቢያሰሩሽ ማለት ነው እማ ከ500 ድርሃም በላይ በዛ ከተባለ ከ1000 ድርሃም በላይ አይከፍሉሽም። በዛ ላይ የቤት ኪራይ አለ፣ ብዙ ውጣ ውረድ አለ ምናምን ብር አይያዝም። ከየት አመጣችሁ እንኳ ተብሎ አልተጠየቀም። ሰው በቃ እዚህ ቲክቶክ ላይ ዘመድ በዘመድ ነው። ዛሬ ብዙዎቹ የእሷ ከጎኗ ናቸው። ከጎኗ አይሆኑ አንልም፣ ይስጧት። ግን ሁለት ሶስት ሱቅ አላት ቤት አላት ሲሉ ነበር። እሷን ብትሆን ያንን ብር የሰጠቻት ደግሞ ዝም ብላ አባቴም ቢሆን አላበድረውም። እኔ 46,000 ድርሃም እንኳን ለዚች ሴትዮ ከእንዴት ዝም ብላ ልትሰጣት ቻለች? ወይ ወስድሻለሁ ብላት ነው። የሆነ case አለ ውሽያችሁም ማለት ነው። ውሽያችሁም ላይ የሆነ case አለ እኛ የማናውቀው። ዝም ብላ ብድግ ብላ 46,000 ድርሃም አትሰጣትም። አይደለም 46,000 ድርሃም 6,000 ድርሃም የሚሰጥ የለም በዚህ ሰዓት የኔ ቆንጆ። በዛ ላይ ምንጊዜም የለኝም ነው የምትለው። ከየት አመጣችሁ? ከየት አመጣችሁ አንልም። ከሰራች
እንድታውቂ የምፈልገው ነገር ልንገርሽ አሁን ሚኪ አንደኛ አምኗል።
ሚኪን ብቻ ሳይሆን ደግሞ የምንቀጠቅጠው እሷም አለችበት።
እንዴ ጭራሽ ልትቀጠቅጭው ነው። አምኖ ይቅርታ የጠየቀ ልጅ እንዲያውም ገንዘብ አፈልጋለሁ።
ለዚያም ነው እናቴን የጠራሁትኝ። ለዚያም ነው እኔ ከሰው ጋር መነካካት ስለማልፈልግ እውነታው ዝም ብለው ብድግ ብለው እንደ በግ ስለማይነዱ እነማሚ ጠየቅኩኝ። ምንም ነገር ከማለቴ በፊት ጠየቅኩ። ምክንያቱም ትላንትና ማንም ሰው አይደለም ቲጂ ሌላ እንኳ ጠግቦ የሚያድርን ሰው ራሱ እንደማትገፋ ቃል የኔ እናት አይደለም ቲጂን ከጉቺ በላይ ደግሞ ለቲጂ የሚቆረቆር ሰው የለም። በጉቺ ከጉቺ አልፎ ተርፎ የጉቺ family ዎች እኮ ናቸው የሚረዷት።
መግፋትና ትክክሉን ቃላት
እና ሚኪን ብቻ ሳይሆን የምንጠይቀው ያችኛይቱንም ነው። 46,000 ድርሃም ከየት አመጣቸው አንልም፣ ግን ደግሞ እንደተሰጠቻት የሆነ case አለ። አስረግጬ ነው የምነግራችሁ። ወይ ወስድሻለሁ ብላት ነው ሲጀመር አሜሪካ ወስጂ ማስታወቂያ አሰራሻለሁ ብላት ነው ብለዋል የሰጠቻት።
ነጁዬ ጠይቂ። ግን እኔ አሁን ሚኪ ስላመነ እንደገና ደግሞ ጥሩ ልጅ ስለሆነ ንብረቴን ሽጬ እከፍላለሁ
እኛ ከሚኪ ጓደኞቹ የቅርቦቹ መኪናን ከምትሸጥ እኛ እናግዛለን ካሉትም በጣም ጥሩ። ግን
ነጅዬ እኔ guest ላይ ነበርኩኝ። ነጂ እኔ guest ላይ ነበርኩኝ።
የአረብ ሀገር ሴት ኑ አዋጡ፣ ኑ እንደዚያ በሉ።
ነጂ እየሰማሽ ነው? ነጂ እኔ እዛ ነበርኩኝ።
የራስሽን ታጫለሽ።
ነጁ እየሰማሽ ነው? እኔ ሚኪ guest ላይ ነበርኩኝ። ሚኪ እነ ጆከር ምናምን ሲጠይቁት እኔ ነበርኩኝ። ገባሽ? ስንት ነው አንተ በአንተ በኩል የመጡ ልጆች የተበሉት ስንት ነው ምናምን ተብሎ 1.3 አለ። ከዛ እሱንም ደግሞ እኔ አንዱን መኪናዬን ኢትዮጵያ ያለውን አንዱን መኪናዬን እያስማማሁ ነው፣ አንዱን መኪናዬን እንዲሸጥ ተናግሬያለሁኝ። ስለዚህ መኪናዬን ሸጬ እዳዬን እከፍላለሁኝ፣ በእኔ በኩል የተፈጠረውን ነገር እንደዛ አድርጌ fix አደርጋለሁ ብሎ ተናግሯል እንጂ
አሁን የሚኪን ዘጋን፣ የሚኪን ዘጋን።
በቃ የሚኪን
ያየሁትን ሀይባ ቤት promise እየገቡለት ሲወጡ ነው ያየሁትኝ። እየተረዳ እንደሆነ ነው የማውቀው።
እነሱ ሲያስመስሉ ነው ነጅዬ፣ ሲያስመስሉ ነው።
ውሽዬ የምትሏት ፊት ምንም አልመሰላትም። ልቧ ደንገጥ አላለም እኮ፣ ልቧ ደንገጥ አላለም። መቼ ሲጀመር
46,000 ድርሃም ከየት መጣ? እንደ 46,000 ድርሃም
አንልም፣ ከየትም አመጣችሁም አንልም። እኛ ያገባንም ይኸው እየደባበቁላት ነው። ትላንትና ጧት ሪኦ ብላ እነ ዩኒማኛ ወረቀት ታሰርተውላት የለኝም ብላ ከዛም ወደዚህ challenge ሰጠኝ እያለ እያለቃቀሰ ብዙ ነገር አለ። በዚያ ላይ ደግሞ ይሄ ማስታወቂያ የሚባለው ነገር ከ500 ድርሃም እና ከ1000 ድርሃም በላይ አይሰጧትም። ዱባይ ምድር ላይ ተቀምጣ ማሪ ከየት ያመጣችው ብር ነው? ሁለት ቤት ሁሉ ሶስት ሱቅ ሁሉ አላት ኢትዮጵያ ብለዋል። ልብስም ቸርች ልብስም ሻጭ ናት ከተባለ ልብሱ ደግሞ ገና ትላንትና ጧት ነው የጀመረችው። ደግሞ ለ15 ብር ቡትቶ 15 ድርሃም 20 ድርሃም ነው የምትሸጠው። ይሄንን የስራ መስሪያ ቢጃማ ደግሞም ደህና ሱቅ እንኳ የላት፣ የቤት ሱቅ ነው ያላትኝ። እና ሚኪንም ብቻ አይደለም መቀጥቀጥ ያለብን። እችኛይቱ ያልታወቀባት አደገኛ ሴት ናት። حبيبتي ልቧ ድንግጥ አላለም። የሆነ case አለ ውሽያችሁ ላይ በቃ የለኝም ጅልጅል እየተጫወተች ውስጧ በጣም ከባድ ነው። የትም አታገኟትም። Smart ነች። እናንተ በጎች ማለት ነው። የእኛ በጎች ናቸው ደግሞ የሚረዱትኝ። አንድ ኦሮሞ የአባገዳ ልጅ ወይንም ደግሞ የትግራይ ልጅ አይታለልልሽም። የእኛ በጎች ናቸው። እና ስጧት። ለምን በሚሊዮን አትረዷትም? እኔ ግን እንዳየሁት ከሆነ ሴትዮዋ ምንም ልቧ አልደነገጠም። ልቧ ድንግጥ አላለም። የሆነ case አለ ወይ ወስድሻለሁ ብላት ነው ወይ እንዳሉት አሜሪካ ወስጄ ማስታወቂያ አሰራሻለሁ ብላታለች ብለዋል። የሆነ case አለ። የኔ እናት ሚኪኔ ማለት ነው። በጣም የሚደብረኝ ከሚኪ ምን እንደሆነ ታውቂያለሽ መሲ? ምን እንዳለው ማን ወጥተህ ተናገርልኝ ያለው social media ላይ። ይሄ የቲክቶክ ማህበረሰብ አይኑ ድንጋይ ይሰብራል፣ መርዝ ነው፣ ቡዳ ነው።
የዋህነቱ ነው።
ሲቀጥል ደግሞ ሁለት ቤትና ሁለት መኪና ካለው ከዚህ ቲክቶክ ላይ ላሽ ብሎ፣ ቲክቶክም እንደ ድሮ አይደለም፣ ምን ያክል ልታገኝ፣ ላሽ ብሎ የራሱን ህይወት ለምን መምራት አልጀመረም? ለምን የራሱን ቢዝነስ እየሰራ ተደብቆ አልኖረም? አላቸው እኮ ነፍ በሚሊዮን የሚቆጠር ብር ያላቸው አሉ ቲክቶከሮች፣ አያወሩ። ከዛ መጥቶ ደግሞ እችን ሀይባይቱን በቃ ሀይባ ከማንም አታተርፈውም። እንደውም የሚረዱትን ወንድምና እህቶቹን ነው የምታሳጣው። ሀይባይቱ ራሱ ምንድን ነው ያለችው ስለ ሴትዮዋ? አላቃትም፣ ፎቶዋች እሷ ነች እርግጠኛ ናችሁ ትላችኋል። ያውቃ top gifter ዋ ነበረች አሉ እኮ።
የሆነ ቪዲዮ አለ ውዴ፣ የሆነ ቪዲዮ አለ ስለሱ። እስቲ ለጆከር share አድርጌለት ልምጣ። የሆነ ቪዲዮ አይቻለሁ በሱ ጉዳይ ከቴሌግራም record የወጣ ቪዲዮ አለ።
ትላለች። ውሸታም እርዳታ ሲባል ራሱ 50,000 ብር ከሰው በፊት አስገብታ ደረሰኝ የምትልክላት እች ሴትዮ ናት አሉ። እንደማታውቃት
ነበረች እኮ አሉ ነጁዬ፣ top gifter ዋ ነበረች።
ሴትዮዋ ሲጀመር ማለት ነው መሲ የባህሬንም ፓስፖርት አላት የኳተርም ፓስፖርት አላት ብለዋል። ሀይባ ደብቃትም ሊሆን ይችላል። ኳተር ላትወጣም ትችላለች። አሜሪካም ላልገባ አልገባች ሊሆን ይችላል። የኔ ቆንጆ የሆነ case አለ፣ የሆነ case አለ። አዎ የምን አባቱ አሜሪካ ለምን 100 ሚሊዮን ብር አይኖራት? 100 ሚሊዮን ዶላር አይኖራትም? እንዲህ በዋዛ አሜሪካ መግባት አይቻልም፣ ብር ብቻ ስላላት። ሶስት ፓስፖርት ታዲያ አንዱ የዱባይ ነው፣ አንዱ የባህሬን፣ አንዱ ደግሞ የኳታር ነው። ወይ ኳታር ናት ወይ ባህሬን ናት። ሀይባ ናት ተጠያቂቱ። አዎ ሀይባ ነች ተጠያቂቱ።
እናንተ ደግሞ የእናታችሁን ጣራ መቀየር ሳትችሉ እናንተ መሀይሞች ሀቡዬ በአንቺ ስም 50,000 ድራ 50,000 ብር አስገባለሁ። ሀቡዬ በአንቺ ስም ደሞዜ ሲደርስ 70,000 ብር አስገባለሁ። የእኛ ደንቆሮዎች፣ በተለይ የአማራ ልጆች ንቁ። እናቶቻችን ቁርስ በልተው ምሳ መድገም የማይችሉበት ሁኔታ ላይ ነው ያለ ነው። ብዙ ስቃይና መከራ የሚያስተናግዱ family ዎች ነው ያለ ነው ያሉን። አትጃጃሉ። አንድ የትግራዋይ ልጅ አንድ የኦሮሞ ልጅ አይታለልላችሁም። እናንተ መሀይሞች እናንተ ናችሁ እዛ ላለው ሂዳችሁ የምትጨምሩትኝ። ንቁ ንቁ ንቁ። እነዚህ ሰዎች መንግስት የሌለውን ብር እንኳ ራሱ አላቸው። መንግስት እንኳ ራሱ ሀገር እያስተዳደረ እየኖረ ነው አይደለ? አሁን መንግስቱ ቢጣል ቢባረር አብይ አሁን ዚምባብዌ ሲገባ አንድ ብር ይዞ መውጣት አይችልም ከኢትዮጵያ። የኢትዮጵያ ሕዝብ ገንዘብ ነው። ሱሱ የኔ ፍቅር አንድ gift gallery የኔ ንግስት የኔ ነብር እና ማለት ነው። መንግስት የሌለውን እነዚህ ሰዎች አላቸው፣ ባለሀብት ናቸው። ሀይባ የምትባል ሴትዮ አሁን ኢትዮጵያ ላይ ስንት ህንፃ ይኖራታል? ከአብይ አህመድ በላይ ሀብታም ናት። አብይማ ምን አባቱ አለው? አብይ ወደ ዚምባብዌ አሁን ፋኖ ሲረግጠው ሲጥለው እንደ ኃይለ ማርያም በባዶ እጁ ነው ዚምባብዌ የሚገባው። አንድ ነገር አይኖረውም። እነዚህ ግን መንግስት የሌላቸው የሌለውን ነገር አላቸው፣ ባለሀብት ናቸው። ሌባ ቀጣፊ ሁላ የኔ ማር thank you። እና ያማለ የማለ የኛ ልጆች ንቁ ንቁ ብያለው፣ ንቁ። እናንተ መቼም አትነቁ።